ሰላም ጤና ይስጥልኝ ክቡራትና ክቡራን፣ እንዴት አላችሁ? ዛሬ ንጋት ላይ በሰመራ ከተማ በደረሰ አሰቃቂ የትራፊክ አደጋ 22 ሰዎች ህይወታቸው ማለፉን ተሰምቷል። ይህ እጅግ በጣም የሚያሳዝን፣ እጅግ በጣም ቅስም የሚሰብር ነገር ነው። ይህንን ከባድ የመኪና አደጋ የደረሰው እንግዲህ በህገወጥ ደላሎች የተሰባሰቡ ሰዎችን ጭኖ ሲጓዝ የነበረ መኪና በመገልበጡ ምክንያት ነው ማለት ነው። ከሟቾቹ በተጨማሪ 65 ሰዎች ከባድና ቀላል ጉዳት እንደደረሰባቸው ተሰምቷል። ወጣቱ እንግዲህ ሁሌም እንደምታውቁት ግማሹ ባህር ላይ የአሳ ራት ሆኖ ይቀራል፣ ግማሹ ደግሞ እድል ቀንቶት ከእንደዚህ አይነት አደጋዎችና ከባህሩም ከወጣ በኋላ በሳውዲ ድንበር ላይ እንደ ቅጠል እየረገፈ ይገኛል ማለት ነው። ተመልከቱ እንግዲህ እነዚህ 22 ወጣቶች ገና ባህር እንኳን ሳይሻገሩ በመኪና አደጋ በዚሁ በሀገራቸው ሰመራ ውስጥ ነው 22 ሰው በአንድ ጀንበር ያለቀው ማለት ነው። ስለዚህ እባካችሁ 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 ኢትዮጵያውያን እህት ወንድሞቼ፣ እባካችሁ ህገወጥ ስደትን ምርጫችሁን አታድርጉ please።
አሰላም አለይኩም ወረህመቱላሂ ወበረካቱሁ። ውድ ቻናል ቤተሰቦች እንዴት ናችሁ? እንዴ ሰላም ናችሁ ወይ? እኔ ጋር አልሐምዱሊላህ ሁሉ ሰላም፣ ሁሉ መልካም። ክርስቲያን ወገኖች ሰላም ብያለሁ። በያላችሁበት ያለ ሰላምና ረህመት አይለያችሁ። ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። አላህ ሱብሃነሁ ወተዓላ በያላችሁበት ይጠብቅልኝ። ለቤት አዲስ የሆናችሁ like፣ subscribe እያረጋችሁ አበረታቱኝ። ነባሮች ደግሞ ያው እንደተለመደው አትርሱ እላችኋለሁ። እሺ ውዶች።